አሁንም ወደ ቀጣይ ታሪክ ነው የምናልፈው። ባለ ታሪኳ ታደሉ ዘርጋ ትባላለች። ማንን ነው የምትፈልገው? ምንድን ነው እሱ የተፈጠረው? ከእሷ ጋር እንግዲህ በሚኖረን ቆይታ ታስረዳናለች ማለት ነው። እንኳን ደህና መጣሽ ታደሉ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና።
ታደሉ ዘርጋ አይደል? ልክ ነኝ?
አዎ።
ማንን ነው የምትፈልጊው?
እኔ እናቴንም አባቴም።
ሁለቱንም ነው። አይዞሽ ታደሉ፣ አይዞሽ።
አይዞሽ የኔ እናት
እሺ
እሺ።
አይዞሽ።
አይዞሽ።
ቀስ ብለሽ ተረጋግተሽ ታሪኩን ንገሪን። እሺ
እሺ።
አይዞሽ። ምንድን ነው የሆነው? እስኪ ንገሪን።
የሆነው ኢህአዴግ ሊገባ አካባቢ በደርግ እናቴ ትሁን አትሁን አላውቅም፣ ግን አሳዳጊ እንደነገረችኝ ከአንቺ ጋር አራት ልጆችን ይዛ መሳለሚያ እሳት አደጋ ጀርባ ቁጭ ብላ ትለምን ነበር። አራት ልጆች ይዛ ነበር። ከአራቱ አንቺ ተለቅ ያልሽ ነበርሽ እና ጆሮሽ በጣም እየቆሰለ ይመግል ነበረ። ከአራቱ እሷን ወስጄ ላግዝሽ ላሳድግልሽ ብዬ ወሰድኩሽ አለችኝ። ከዛም ያው አሳዳጊ እግዚአብሔር ይመስገን ጥሩ አድርጋ አሳድጋኛለች። ያው ከጊዜ በኋላ ትንሽ ያለመግባባት ነገሮች እኔም የሚሰማኝ ጀመረ። ምክንያቱም እዛ ቤተሰብ ውስጥ እቺ ልጅ ማናት ምንድናት የሚል ጥያቄ በተደጋጋሚ አሳዳጊ ላይ ይነሳል እና እኔ ደግሞ ያመኛል። እኔ ማነኝ ማለት ጀመርኩኝ ከፍ እያልኩኝ። ከዛም አንድ ቀን ንገሪኝ ስላት ያው ይህን የቅድም ያልኩትን ታሪክ ለራሴ ነገረችኝ። ስሟንም አላውቅም አለች፣ ግን እኔ ስሟን አስታውሳለሁ። ሙሉ ሙሉ የሚል ስም አስታውሳለሁ።
አሃ፣ የእናትሽን።
እኔ ስሟን አስታውሳለሁ። ሙሉ ብቻ ነው ያው ህሊና ውስጥ ያለው ስሟ። ወቅቱ ስንት ዓመት የሆነኝ ነበር ብዬ ጎረቤት ስጠይቅ ከ3 እና ከ4 ዓመት እንደማልዘል ነገሩኝ። እድሜ ማለት ነው። በቃ ከዛ በኋላ እኔ ፈልጊያታለሁ። ያው ታሪክ ከነገረችኝ በኋላ በትክክል ቦታውን የነገረችኝ የዛሬ 7 ዓመት አካባቢ ነው። ያው እዛው መሳለሚያ አካባቢ በጣም ፈለግኩኝ። በጣም ብዙ ሙሉዎችን አገኘሁኝ፣ ግን እሷን ላገኛት አልቻልኩም። ፈለኳትኝ በጣም።
የኔ ብጤ ነበሩ ማለት ነው።
አዎ እንደዛ ነው ያለችኝ። አራት ልጆችን ይዛ ሳንቲም እየለመነች እንደነበረ ነው የነገረችኝ።
አሁን ከአሳዳጊሽ ጋር አብራችሁ ነው የምትኖሩት?
አሁን ራሴን ችዬ ነው የምኖረው። ትዳር አለኝ፣ ልጆች አሉኝ። ያው ከአሳዳጊም ጋር አብረን ነን። ያው እግዚአብሔር ይመስገን ምንም አላደረገችኝም። ያው እንደ እናት አሳድጋኛለች። ግን በመሀል የሚመጡ ነገሮች አሉ። እነሱ ያማሉ። ደህና ነኝ እግዚአብሔር ይመስገን።
ልጆች ስንት አደረሽ?
ሶስት ልጆች።
ሶስት አድርሰሻል?
በጣም ይገርማል።
አዎ በጣም ጥሩ ነው። ይሄ ቀላል ነገር አይደለም። እግዚአብሔር በልጅ ባርኮሻል።
አዎ እግዚአብሔር ይመስገን።
ባለቤትሽ አለ አብሮሽ?
አዎ አለኝ። በጣም መልካም ሰው ነው። በጣም ጥሩ ሰው ነው። አለ አብሮኝ።
እዚሁ አዲስ አበባ ነው የምትኖሪው?
አዎ አዲስ አበባ ነው።
መልካም። ስለዚህ እናትሽን ብቻ ሳይሆን አባትሽንም እንደምትፈልጊ ነግረሽናል። ስለ አባትሽስ ምን መረጃ አለሽ?
አባቴ አላውቀውም። እሱን ጭራሽ እሱን አላውቅም።
የአሳዳጊሽ ምናልባት እንግዲህ ከሶስት ልጆች ጋር አብራሽ ከነበረችው እናትሽ ወይዘሮ ሙሉ አሳዳጊሽ ስትወስድሽ ስም ተለዋውጦ ሊሆን ይችላል።
አልተለዋወጥንም።
አልተለዋወጡም?
ጠየቀቻት። አንድ እህት አለችኝ አሳዳጊ ልጅ፣ እሷ በተደጋጋሚ ጠይቃታለች እና ስሟን ልጠይቅ አድራሻዋን ልፈልግ በሳምንቱ ሲሄድ ከዛ ከእሳት አደጋ ጀርባ ከመሳለሚያ አጣኋትኝ ፈለግኳት አለቻት ለሷ ማለት ነው። እና እዛ አካባቢ ላገኛት አልቻልኩም አጣኋት አለች።
የአሳዳጊሽ ስም ማን ነው?
አስካለ።
አስካለ።
አስካለ በረካ ትባላለች። በጣም መልካም እናት ናት። ለእኔ ብዙ መስዋዕትነት ከፍላለች።
ምናልባት እንግዲህ እናትሽ የኔ ብጤ የሆነው ያው ከሰው ሳንቲም እየለመኑ ሲኖሩ አንቺ የስንት ዓመት ልጅ ነበርሽ? መጨረሻ አካባቢ የሚነግሩሽ?
ሰዎች ናቸው የሚነግሩኝ። 3 4 ከዛ እንደማልዘል ነው የሚነግሩኝ።
አዎ። ምናልባት ትዝ ትዝ የሚልሽ ነገር ይኖር ይሆን?
ትዝ የሚለኝ ነገር በቃ የሆነ ማታ ማታ የሚመጣ ሰው አለ። ያ ሰው ስሙን አላውቀውም።
እሺ።
እና መጀመሪያ እኔ አሁን ከክፍለ ሀገር ልምጣ ከአዲስ አበባ ልወልድ የማውቀው ታሪክ የለም።
የምትኖሩበት ቤት ነው ትዝ የሚልሽ?
መጀመሪያ ግን የሆነ time ላይ የሆነ እንደዚህ አይነት ድርጅት ውስጥ ገባንና ወተት ጠጣሁኝ በኩባያ። ወተት ጠጥተን እግራችንን አጥበውን ተኛን። የሆነ ትልቅ በጣም ብዙ ሰዎች የተሰበሰቡበት አካባቢ ማለት ነው። እና እዛ መሳለሚያ የእሷን እጅ በምፈልጋት ሰዓት እዚህ አካባቢ እንደዚህ አይነት ነገር ነበር ወይ፣ ድርጅት ነበር ወይ፣ ተፈናቃይ ይመጣ ነበር ወይ ከክፍለ ሀገር በምላቸው ሰዓት በደርግ ሰዓት እዚህ አማኑኤል ቤተክርስቲያን ድሆች ይረዱ ነበረ፣ እንደ ህጻናቶች ወተት ምናምን ይጠጡ ነበር አሉኝ። እና እሱን ካሉኝ በኋላ እንደገና ግቢ ሄጄ ስጠይቅ እንዲህ እንዲህ ተብያለሁ ስላቸው አዎ በጣም የቀጫጫና ሆዴሽ ያበጠ እና በቁስል የተመታሽ ነበርሽ አሉ። እዛ የሚያውቁኝ ሰዎች ስጠይቃቸው ማለት ነው።
ስለዚህ ታዲያ ስለ ወላጆችሽ ምንም መረጃ የላቸውም?
ምንም አይነት መረጃ የለም። ያው እሷ አሳዝናት ነው፣ ያው አራት ልጆችን ይዛ ቁጭ ብላ ስለነበር ከአራቱ አንዱን ላግዝሽ አምጪ ላሳድግልሽ ብላ ነው እኔን የወሰደችኝ።
አዎ።
ስለዚህ እሷ ሴት እናትሽ ትሁን አትሁንም እርግጠኛ አይደለሽ።
እርግጠኛ አይደለሁም። ብቻ እሷን የሚያውቁ ሰዎች እኔ እንደዚሁ በህሊናዬ ሙሉ የሚባል ስም አለ እና የሆነ time ላይ ደግሞ አንድ ልጅ አዝላለች በእጇ፣ እኔን በእጇ እየወሰደችኝ በጀርባ አዝላ እኔን በእጇ እየወሰደችኝ በመሀል አለቅሳለሁ እና በማለቅስበት ሰዓት እዛ ማለቅስበት ቦታ ላይ ትታኝ ሄዳ በጣም ረጅም ሰዓት አልቅሼ ካለቀስኩኝ በኋላ ሰዎች የእሷ ልጅ ናት፣ እንደውም እንትና ስሟ ሁሉ የመጣልኝ ያኔ ነው፣ የሙሉ ልጅ ናት ወስዳችሁ ስጧት ብለው እንደገና ወስደው ለእሷ ሰጡኝ። ለእሷ ከሰጡኝ በኋላ ነው እሷ ላስካለ ድጋሚ የሰጠችኝ ማለት ነው።
ምናልባት እንግዲህ በስም እንደዚህ የሚታወቁ ከሆነ መሳለሚያ አካባቢ መሳለሚያ ሰዎች ሊያስታውሷቸው ይችሉ ይሆናል። ያው እድሜው ጊዜው ራቅ ያለ ቢሆንም ግን የሚያስታውሱት ነገር ይኖራል።
ራቅ ያለ
አንዳንድ ቦታዎች እኮ አሉ አይደል? እንደዚሁ በተለያየ የህይወት ችግር ውስጥ ያሉ፣ መለመን የሚለው ቃል ብዙ ስለማይስማማኝ ነው። በህይወት ችግር ውስጥ ያሉ ሰዎች ስማቸው እስከ መታወቅ ይደርሳል። እና መሳለሚያ አካባቢ ያሉ ሰዎች እንግዲህ ሙሉ የሚባሉ አራት ልጆች ይዘው የሚለምኑ ወይ የኔ ቢጤ የነበሩ የምታስታውሷቸው ምናልባት አይታወቅም፣ በተለያየ አጋጣሚ።
ጊዜው መቼ ነው የሚሆነው? ስንት ዓመተ ምህረት ነው የሚሆነው ማለት ነው?
እኔ ግቢ ውስጥ ጠይቃቸው አሁን በቅርብ ቀን ነው እንዲህ እንዲህ ታሪክ ኢቢኤስ ልቀርብ ነው እባካቸው እርዱኝ ስላቸው ኢህአዴግ ሳይገባ ነው፣ ኢህአዴግ ሲገባ አታስታውሽም ይሉኛል። ትንሽ የምትታቀፊ ነበርሽ በወቅቱ ነው የሚሉኝ። ኢህአዴግ ሊገባ አካባቢ ነው የሚሉኝ።
ስለዚህ 83 አካባቢ ነው የሚሆነው ማለት ነው።
ኢህአዴግ ሲገባ እኔ አሁን ፍንዳታ አታስታውሽም ሲሉኝ አላስታውስም፣ እኔ ደርግንም አላስታውስም።
ስለዚህ 84 85 አካባቢ ነው የሚሆነው።
እኔ እነዚህ ትውስታዎች የሉኝም።
84 80።
መልካም እንግዲህ በጣም ያው ህይወት ብዙ አይነት ገጽታ ነው ያላት። እንኳን መጣሽ። ለምንድን ነው ይሄን የምንለው? እንዳንቺ አይነት ደግሞ ብዙ ተመሳሳይ ህይወት ያሳለፉ ሰዎች አሉ። ሰዎች ሲፈለጉ እንዲሁ በድሎት ብቻ ቤተሰብ ጋር አስቀምጠው ወይ አክስት ጋር አስቀምጠው ምናምን ብዙ አይነት አለ። ያንቺ ደግሞ ትንሽ ከፋ ያለ ነው ምልሽ፣ በችግርም አድገሽ እንደገና ደግሞ እንደዚህ መልካምም ሰው አግኝተሽ የሚያሳድግሽ፣ ቅድም ያመሰገንሻት አሳዳጊሽ በጣም መልካም ሰው ነች።
አሳዳጊ ያው
ለብዙ ሰዎች ደግሞ አርአያ ነው የሚሆኑት። እና ለእናትሽ መልእክት፣ ለአባትሽም ለእናትሽ መልእክት አስተላልፊላቸውና እንጨርስ።
እናቴ ሙሉ በህይወት ካለሽ እፈልግሻለሁ እናቴ ታስፈልጊኛለሽ። እናት አላጣሁም በእርግጥ ግን አንቺ ብትኖሪ ደግሞ ደስ ይለኛል። አባቴም ባገኘህ በጣም ደስ ይለኛል። ያው ምንም ሳላጣ አድጌያለሁ፣ እግዚአብሔር የተመሰገነ ይሁን። ግን ታስፈልጉኛላችሁ። ያሳደገችኝም አስካለ በረካንም በጣም በጣም ወደር የሌላት እናት ናት። በጣም ወዳት እናቴ ናት። ለእኔ ብዙ መስዋዕት ከፍላለች። አባቴ ዘርጋንም በጣም ነው የምወደው። በጣም ለእኔ ከልጆቹ እኩል እግሩ አጥቦኛል። ወዛደርነት ተሸክሞ አሳድጎኛል። አባቴ ዘርጋ በጣም ነው የምወድህ፣ ኑርልኝ። እህቴ መቅደስም እንደዚሁ በጣም ነው የምወድሽ፣ እህቴ ነሽ፣ እወድሻለሁ እያለሽ ሁሌ የምታጽናናኝ እህቴ መቅደስንም አንቺንም በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። አመሰግናለሁ።
እንግዲህ ለዛሬ በተለያየ የህይወት አጋጣሚ የተጠፋፉ ቤተሰቦች እንዲገናኙ የተለያዩ እንግዶች እዚህ መጥተው ሀሳባቸውን አጋሩን፣ ታሪካቸውን ነገሩን። በጣም የሚገርም ታሪክ ነው ስንሰማ የነበረው። በተለይ የታደሉ እንግዲህ ጊዜው አመቱ 83፣ 84፣ 85 አካባቢ ነው የሚሆነው። አንዲት እናት የስምም የእናቷም የአባቷም የምንም የፎቶም የስምም በደንብ በቂ መረጃ የላትም። ግን ሶስት ልጆች ይዛ አራተኛ እሷ ከፍ ስላለችና ትንሽ ህመም ስላለባት አሳዳጊ ወስዶ አሳደጋት። አሁን ግን እናቷንም አባቷንም አጥብቃ ትፈልጋለች እና የዚህ ታሪክ ባለቤት እንግዲህ ይህንን ፕሮግራም ልትከታተሉ ትችላላችሁ። የዚህ ሀሳብ እኛን ይመለከተናል የምትሉ ሁሉ ከታች ባለው ስልክ እኛ ልታገኙን ትችላላችሁ። ለዛሬ እንግዲህ በህይወት መንገድ የተጠፋፉ ሰዎች አምጥተን ያጋሩን ታሪክ ይሄንን ይመስላል። ቀሪ የቅዳሜን ከሰዓት ዝግጅቶች አሁንም ይቀጥላሉ። አብራችሁ ሁኑ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።